ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወራህመቱላህ። ቆሜ እቀራታለሁ እንጂ ከ5 ዓመት በላይ የሚበልጠኝን ወንድ አላገባም ስትል ሰማኋት። ይህ አቋሟ ነው ለሷ። እኔ ደግሞ አቋም አለኝ። ከዚያ በፊት ግን አንድ ነገር ልበል። እንዲህ ላደርግ እንዲያ ላላደርግ ብሎ መዛት ቀላል ነገር ሊሆን ይችላል። ግና መረሳት የሌለበት አንድ ነገር አለ። ይኸውም ምንም ይሁን ምን በዚህች ምድር ላይ ብቻችንን ታግለን የምናሳካው ነገር የለም። ነገሮች የሚሰምሩልን እኛ ስለተመኘንና ስለ ጣረን ብቻ ሳይሆን አላህም ሱብሓነሁ ወተዓላ ሲሻውና ሲፈቅደው እንደሆነ መታወቅ አለበት። ከትዳርም ሆነ ከሌላ ልናሳካ ካሰብነው ነገር አንጻር ልክ ሁሉ ነገር በእጅ እንዳለ ነገር ሆኖ መዛትና መፎከር ጥሩ አይደለም ብዬ አስባለሁ። ሐሳባችን እንዳለ ከመሆኑ ጋር ሁሌም ቢሆን ያሰብነውን ነገር የበለጠ እንዲገራልን ለአምላካችን ብንነግረው ነው የሚሻለው። ስንፎክር ቀድሞውኑ ሲሳያችንና ዕጣ ፋንታችንን የጻፈው አምላክ ፉከራችንን ይሰማል፣ መላእክትም ይመዘግቡታል፣ ሰዎችም ያዳምጡናል። ስንዝትና ስንፎክር እስቲ እናንተ ያላችሁትን ነገር በጉልበታችሁና በብልሃታችሁ ስታሳኩ ይታያል በሚል መልኩ አምላካችን ቢታዘበንስ ብለንም ማሰብ ይኖርብናል። በነገሮች ውስጥ ኢንሻ አላህ ወይም የአላህ ፈቃድ ከሆነ የምንለውም ለዚሁ እኮ ነው። ስለሆነም የሚሻለውና አደቡ የሚሆነው አላህ ስብሓንሁ ወተዓላ ጥሩውንና መልካሙን የትዳር አጋር እንዲሰጠን ዱዓ ማድረግ ነው። አላህ እሱ ራሱ በእዝነቱ ይሰጠናል እንጂ አስገድደን የምንቀበለው ነገር የለም። እኛ ብቻ ስላልን እና ስለተመኘን የሚፈጸምም የሚሆንም ነገር የለም። ብዙዎች የተለያየ መስፈርት አስቀምጠውና ወስነው ከዚህ ውጭ አላገባም፣ አልቀበልም፣ አልስማማም ብለው ሲፎክሩ ከኖሩ በኋላ ያሰቡት ሳይሳካላቸው የተመኙት ሲከሽፍባቸው አይተናል። ሰው የተመኘውን የትዳር አጋር አይነት 50% መስፈርቱን የሚያሟላለትን ካገኘ በቂ ነው ባይ ነኝ። ከዚያ በላይ ካገኘ በእርግጥ ብዙ ነገር አገኘ። የሰው ልጅ ጎደሎ ነው፣ እየተሞላላ ነው የሚኖረው። አንዳንድ ሰዎች የሚፈልጉት አይነት ባል ወይም ሚስት በሁሉም ጎኑ የተዋጣለት እንዲሆን ይመኛሉ። ይህ ፈጽሞ ሊሆንና ሊሳካ የማይችል ነገር ነው። ትዳር ፈላጊ የሆነ ሰው የሚፈልገው አይነት ሰው ባስቀመጠው መስፈርት መሰረት ሙሉ በሙሉ አያገኝም። ሰው ሆኖ በሁሉም ጎኑ የተሟላ የለምና። መልክ ሲገኝ ስነ ምግባር ይጠፋል። ኢማን ሲኖር ስህበት ይጎድላል። በሁሉም ጎኑ የተሟላና ፍጹም የሆነ የትዳር አጋር መመኘትም መጠበቅም ሞኝነት ነው። እንከን ከሌለው ሰው ጋር እንጂ አልጣመርም ያለ ሳያገባ ይሞታል። በመሆኑ ያሰቡትን አይነት ሰው በመጠኑ የተጠጋ ሰው ካገኙ ጊዜ ሳያጠፉ መጠቃለሉ ነው የሚሻለው። ይህ ብልጠትም ዕውቀትም ነው። እንደ ማንኛውም ነገር ሁሉ ትዳርም ብልጠትን ይጠይቃል። የተሟላ ነገር ፍለጋ ነገ ከነገ ወዲያ የተሻለ ይመጣል በማለት ብቻ ብዙዎች ዕድሜያቸውን በዋዛ ፈዛዛ ሲያሳልፉ፣ ዕድላቸውን ሲገፉ አይተናል። የመጣውን ሁሉ እምቢ እያሉና እየገፉ መኖር ኋላ ላይ መገፋትን ያመጣል። የእጇን ነው ያገኘችው ያስብላል። መራጭም ከምራጭ ይወድቃል። የሴት ልጅ የመፈለግ ሁኔታ በ18 ዓመቷ፣ በ25 እና በ35 ዓመቷ አንድ አይደለም። ዕድሜ ከፍ ባለ ቁጥር ፈላጊ እየቀነሰ መምጣቱ ግድ ነው። አጃቢውም ይበተናል። ስለዚህ ነገሮችን እያገናዘቡ ብልህ መሆን ያዋጣል። ያሉበትን የራስ ሁኔታ ማወቅም ትልቅ ዕውቀት ነው። ያለበትን ሁኔታ ያወቀ ሰው በልኩ ይናገራል፣ በልኩም ይፈልጋል፣ በልኩም መስፈርት ያቀርባል። መስፈርትን ከራስ ዕድሜ፣ የፊትና አካላዊ ይዞታ፣ የማህበራዊና ኢኮኖሚ ደረጃ ጋር እያነጻጸሩ መከለስም ጥሩ ይመስለኛል። በ18 ዓመት ዕድሜ ላይ ያስቀመጡት መስፈርት 30ና 35 ላይ አይሰራም አልኩሽ እህቴ። በጋብቻ ብዙውን ጊዜ ወንድ ከሴት መብለጡ የተለመደና የሚታወቅ ነገር ነው። በወንድና ሴት ልጅ የዓለም ታሪክ ውስጥም የሚታወቀውም ይኸው ነው። አባታችን አደም ዓለይሂ ሰላም ጭምር የባለቤታቸው ሐዋ ታላቅ ስለመሆናቸው ጥርጥር የለውም። ምክንያቱም ከእርሷ በፊት ነውና የተፈጠሩት። በእርግጥ አባታችን አደም ዓለይሂ ሰላም የዕድሜ ታላቅ ብቻ አልነበሩም፣ ጥንካሬም በቁመናም የሚበልጡ ናቸው። 60 ክንድ ማለት መቼስ ቀላል አይደለም። እናታችን ሐዋ ደግሞ ከእርሳቸው ነው የተገኙት ወይም ደግሞ የተገነጠሉት። መቼም ክፋዩ አካል በግዝፈት ከዋናው ግንድ ይበልጣል ለማለት ያስቸግራል እና ከጉያቸው ነው የወጡት ማለት ነው። የአደምና ሐዋ ተፈጥሯዊ ስሪት በሰው ልጆች ውስጥ ስርጸቱ በመቀጠሉ ነው መሰል ብዙውን ጊዜ በጋብቻ ወቅት ባል በዕድሜ ታላቅ ሲሆን ይታያል። እናቶቻችን 10ም 15ም 20 ዓመትም የሚበልጣቸውን ወንድ አግብተው የተሳካ ትዳር ገንብተዋል። ምርጥ ቤተሰብም አፍርተዋል። ያም ሆኖ ዛሬም ወንድ በዕድሜ ትልቅ መሆኑ ነው የተለመደው። በሰውነትም ጠንካራ መሆኑም ይወደዳል። ለዚህም ይመስላል በአብዛኛው ወላጆች ለልጆቻቸው ባል ሲመርጡ ሞገስ ያለው፣ ዓይን የሚሞላ፣ በሰል ያለ፣ ምራቅ የዋጠ እያሉ አጠና ተራ እንደዘለቀ ቤተሰሪ ብረት መዝጊያና ደጀን ሊሆን የሚችል ባል የሚያማርጡት። ኮሳሳና ድቃቃ፣ ድቃቃውን ደግሞ ገለባ ነው፣ ጥላቢስ ነው፣ አይረባም፣ ዓይን አይገባም ብለው የሚያናንቁት። በተለይ በተለይ የድሮ እናቶችማ አማቻቸው ቢገፉት እንኳን የማይወድቅ ጠርብ ወይም ጥርብ ነገር አይነት ቢሆን ይመርጣሉ። ብረት መዝጊያ። ለነገሩ ጎጆ እንዲያ ሲሆን ነው ሞገስ የሚኖረው። ይህ ሲባል ግን ባል ሁሌም በዕድሜ ይብለጥ ማለታችን አይደለም። ሚስት በዕድሜ መብለጧም ነውር አይደለም። በማህበረሰባችን ልማድ ጋብቻ ፈላጊዎችን አጋጣሚና እህል ውሃ ባገናኛቸው ጊዜ ሴት ልጅ በዕድሜ ታናሿ የሆነውን ወንድ ማግባቷ ለምን የነውር ያህል እንደሚታይ በበኩሌ አይገባኝም። ማህበረሰቡ ብቻ ሳይሆን ሁለቱ ባለጉዳዮችም በዚህ ዙሪያ ምቾት አይሰማቸውም። ሴቷ ልጅ የማሳደግ ያህል ይከብዳታል። ባስ ሲል ደግሞ ሐሳቡንና አስተያየቱን ጭምር መቀበል ሁሉ ሊከብዳት ይችላል። ልጅ ነው፣ ማሰብ አይችልም፣ አያገናዝብም፣ ትልቅ ነኝ፣ አዋቂ ነኝ በማለት። ወንዱ ደግሞ የተለየ ጥቅም አስቦ ነው ይሉኛል በሚል ስሜት በዕድሜ የምትበልጠውን ለማግባት ቢያስብ እንኳን አሁንም አሁንም ሲጨነቅና ሲሸማቀቅ ይታያል። ቁም ነገሩ መገንዘብና የተነሱለትን የትዳር ዋና ዓላማ ማወቅ ነው። ዓላማው በሚገባ ከታወቀና ንያው ካማረ የዚህ አይነቱ ትዳር የማይሳካበት ምንም ምክንያት የለም። ወዲህ ስንመጣ ደግሞ በዕድሜ እገሌ ይብለጥ የሚል ነገር በሸሪዓችን ያለና የተደነገገ አይመስለኝም። በምንም ይሁን በምን ሴት ስትበልጥ አያምርም፣ ከሚለው ማህበረሰባዊ ልማድ በስተቀር። ይህ ደግሞ ድጋፍ የለውም፣ በፍጹም አይጠቅምም። ባይሆን ሴት ልጅ በዕድሜም በሀብትም በልጣ የተመሰረተ አንድ ድንቅና የተሳካ ትዳር ስለመኖሩ ግን በዚሁ አጋጣሚ ላስታውሳችሁ ወደድኩ። እሱም የነቢያችን ዓለይሂ ሰላቱ ወሰላምና የእናታችን ኸዲጃ ረዲየላሁ ዐንሃ ትዳር ነው። እናታችን ኸዲጃ ረዲየላሁ ዐንሃ ከነቢያችን ዓለይሂ ሰላቱ ወሰላም በዕድሜ ድፍን 15 ዓመት ሙሉ ይበልጡ ነበር። 25ና 40። ግን የትዳሮችና ፍቅሮች ሁሉ ትልቅ አብነት ነው። እናስ አትሉኝም? እናማ ነገሮችን ማስተዋል ግድ ይላል። እመት ኸዲጃ በዕድሜ በብዙ የሚያንሷትንና በጊዜው ገና ነቢይነታቸው ያልታወጀውን ነቢያችንን ሙሐመድን ዓለይሂ ሰላቱ ወሰላም ለጋብቻ ስትመርጥና ስትጠይቃቸው ታማኝነታቸውንና እውነተኝነታቸውን ወዳ እንጂ ሌላ አይደለም። ረሱልም ዓለይሂ ሰላቱ ወሰላም ጥያቄዋን ሲቀበሉ ብልህነቷንና አስተዋይነቷን ተገንዝበው ነው። ስለሆነም በዕድሜ ማነስና መብለጥ አይደለም ቁም ነገሩ። ቁም ነገሩ መግባባትና መዋደድ ነው። የትልቅነት መገለጫው ምድር ላይ ብዙ በመቆየት አይደለም። በዕድሜ ትንሽ ሆነው ሳሉ ብዙ ትላልቅ የሆኑ ሰዎች አሉ። በዕድሜ ትላልቅ ሆነውም ብዙ ትናንሽ የሆኑ ሰዎች አሉ። ምድር ላይ ብዙ መቆየትና የዘመናት ርዝመት ሰውን ከእውነት ላያገናኘው ይችላል። እውነት የኑሮ ልምድ ሳይሆን አላህ ስብሓንሁ ወተዓላ ሲመራና ሲያሳውቅ ነው። ብዙ ዕድሜ መኖር ላያበስልም ላይለውጥም ይችላል። እናም አንዳንዴ ከማህበረሰቡ ልማድ ለመውጣት መፍራት አይገባም። በእርግጥ ኸዲጃ በዕድሜ ታላቅ ቢሆኑም ነቢያችን ዓለይሂ ሰላቱ ወሰላም ደግሞ ታላቅ ሰው ነበሩ። የሰው ልጅ ዕድሜ አንዴ ከፍ ካለ ወደ ኋላ አይመለስም። ሽበት አንዴ ከያዘ አይለቅም። ቆዳ ከተሸበሸበ በኋላ ዳግም አይወጠርም። እና ወዳጆቼ ዛሬ ነገ እያሉ ከመጃጃል አሁኑኑ ማግባት ሳይሻል አይቀርም። የሚከተለውን ማስተዋልም ጥሩ ነው። 40 ዓመቱ ላይ ያገባ ሰው 60 ሲደርስ ገና ልጁ 20 ዓመት አካባቢ መሆኑን ያስታውስ። ሰው ከፍ እያለ በሄደ ቁጥር ድጋፍ እየፈለገና እያነሰ ነውና የሚሄደው የሚጦር የሚንከባከብ ልጅ ከወዲሁ ማግኘትም መልካም ነገር ነው። በ18ና 20 ዓመት አግብቶ 60 ቤት ሆኖ ጎረምሳ ልጅ ማድረስም ጥሩና ደስ የሚል ነገር ነው። ሌላው ደግሞ ልጅ ትልቅ ጸጋ እንደሆነ ይታወቅ። ሰው ምድር ላይ ኑሮ ማለፉ የሚታወቀው አንድም በመልካም ስራው አንድም በመልካም ልጁ አማካይነት ነው። በመሆኑም ነው ነቢያት ሁሉ ልጅ ይሰጣቸው ዘንድ አላህን ስብሓንሁ ወተዓላ አጥብቀው የለመኑት። ነቢዩ ዘከርያ ጌታዬ ሆይ ብቻዬን አትተወኝ በማለት ነበር የተማጸኑት። ነቢዩ ኢብራሂም በ86 ዓመታቸው ነበር የሚወዱት ልጃቸውን ኢስማዒልን ያገኙትና ደስታቸው የበዛው። ያለ ልጅ ዱንያም አታምርም፣ ቤትም አይደምቅም። ከዱንያ ሀብት ምን አለኝ ብለህ ምንም ነገር ከእጅህ ያጣህ ቀን ልጆችህ በእርግጥም ትልቅ ሀብት መሆናቸውን ትረዳለህ። አይን አይናቸውን እያየህ ትጽናናለህ። ዓይንህን በዓይንህ ያሳየህን አምላክ አብዝተህ ታመሰግናለህ። እና ዕድሜ ቆሞ እንደማይጠብቅ ይታወቅ። ጊዜ በእንቅስቃሴ ላይ መሆኑም አይረሳ። ሕይወት ውሳኔን ትፈልጋለች። የምፈልገው አይነት ሰው አልመጣልኝም ብሎ ረዥም ቦታ ከመቀመጥና ጊዜ ከመፍጀት ብልጥ ሆኖ ያገኙትን አመስግኖና እሱኑ አብቃቅቶ ለመኖር መወሰን ሳይሻል አይቀርም። ጀሊሉ ሁሉን ነገር በጊዜ ገድቧል። ዕድሜ እየራቀ በሄደ ቁጥር አይደለም የባል የልጅ ፀሐይም ልትጠልቅ ትችላለችና ቆም ብሎ ማሰብ ግድ ይላል። ያልኩሽ ከገባሽ በ10 ዓመት የሚበልጥሽንም ቢሆን አግቢ ነው። አላህ ስብሓነሁ ወተዓላ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.